السلام عليكم ورحمة الله وبركاته። የፎዚያ ቻናል ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ حبايبي። አላህ ይጠብቃችሁ። አላህ በያላችሁበት ሰላማችሁን ብዝት ያድርግልኝ ውዶቼ። ያው ሁላችንም እንደምናውቀው ረመዳን ከፊት ለፊታችን እየመጣ ነው። አላህ ረመዳንን በሰላም በጤና በአፍያ ያደርሰን حبايبي። ረመዳን ላይ ጾሞ ከሚጠቀሙት፣ ሰርቶ ከሚጠቀሙ ሰዎች አላህ ያደርገን። በነገራችን ላይ እኔ በጣም ደስ ብሎኛለኝ። ሳውዲ ያሉ እስረኞች በረራ ስለጀመሩ፣ ወደ ሀገር መግባት ስለጀመሩ ማለት ትላንትና ነው የጀመሩትኝ። እኔ በጣም ነው ደስ ያለኝ። አልሐምዱሊላህ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁኝ። ያ ሁላችንም በምኞት እየጠበቅነው የነበረ ነገር ነው ማለት ነው حبايبي። የበለጠ የበለጠ ደግሞ ሳውዲ እስር ቤት ያላችሁ ወገኖቻችን ለዚህ ቀን አላህ ስላደረሳችሁ እንኳን ደስ አላችሁ حبايبي። የእውነት እንኳን ደስ አላችሁ። በጣም ደስ ይላል። በጣም የሚያስደስት ነገር ነው። አልሐምዱሊላህ አላህ ለዚህ ቀን ስላደረሰን እላችኋለሁኝ ውዶቼ። ሀገር ገብታችሁ ጠንክራችሁ እንደምትሰሩ ተስፋ አደርጋለሁ። ኢትዮጵያ ሄዳችሁ ነገሩ እንደፈለጋችሁት የተለያዩ ነገሮች አሉ። ሀገራችን ላይ ካለውም ከጦርነቱ የተነሳ ብዙ ነገሮች እንደጠበቃችሁት ወይም እንደምትመኙት ላይሆን ይችላል። ግን ኢትዮጵያ ሄዳችሁ ደግሞ ጠንክራችሁ እንደምትሰሩ ተስፋ አድርጋለሁ። ድጋሚ በየመን አድርጋችሁ በምን አድርጋችሁ እንደማትመለሱ ማለት ነው። ዋናው ነገር ወደ ሀገር መግባቱ ሳይሆን ልትማሩበት ይገባል። እንዳትመለሱ ጠንክራችሁ ስሩ። طيب መንግስት በአየር ሲያስገባ እናንተ ደግሞ በየመን በክላችሁ አድርጋችሁ እንዳትመጡ። ሁላችሁንም እያልኩኝ ሳይሆን አንዳንዶች የኢትዮጵያ ከደረሱ በኋላ የሚመለሱ አሉ። ያው ከዚህም በፊት እየተመለሱ ነው። ከመንግስት ያስገባል እናንተ ትመለሳላችሁ። እንደማትመለሱ ተስፋ አድርጋለሁ። አረብ ሀገር ላይ ሰው ሀገር ላይ ዝቅ ብላችሁ እንደሰራችሁትኝ ትንሽ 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 ትልቁ እያመናጨቃችሁ ትንሽ ትልቁ እየገላመጣችሁ ሰርታችኋልኝ። ከዚህ ፊት ኖራችኋል። ሳውዲ አረቢያ ላይ እስር ቤት ላይ ተሰቃይታችኋል፣ ተንገላታችኋል። አይናችሁ እያየ ወገኖቻችሁ፣ አይናችሁ እያየ ወንድሞቻችሁ እየሞቱ አይታችኋልኝ። በስቃይ፣ በረሃብ፣ በብርድ፣ በተለያየ ነገሮች። طيب አላህ ደግሞ እናንተ ለዚህ ቀን አደረሳችሁ። طيب ነገሩ እንደፈለጋችሁት እንደምትመኙት ሆኖ ወደ ሀገራችሁ መግባት ጀምራችኋል። በረራውም ጀምረዋልኝ። አልሐምዱሊላህ ረብል ዓለሚን። እንዳትመለሱ ነገሩ እንደፈለጋችሁት ባይሆንም የተለያዩ ችግሮች ያሉ የተለያየ ነገር ሊያጋጥማችሁ ይችላል። ግን ያም ሆነ ይሄ ሀገራችሁ ላይ በነፃነት ሀገራችሁ ላይ አዩኝ አላዩኝ ፖሊስ አየኝ ያላየኝ ሳትሉ በነፃነት ሀገራችሁ ላይ ዝቅ ብላችሁ ስሩ። ያው ዋናው ነገር ከተሰራ ለውጥ አለ። ሀገራችንም ላይ የሰው ሀገርም ላይ ዝቅ ብለን እንደምንሰራው፣ እታች ወርደን እንደምንሰራው ኢትዮጵያም ላይ እንደዛ ሆነን ዝቅ ብለን ከሰራን ለውጥ አለ። طيب እንደማትመለሱ ተስፋ አደርጋለሁ ውዶቼ። በድጋሚ እንኳን ደስ አላችሁ። እኔ ሀቂቀተ በጣም ነው ደስ ያለኝ። ትልቅ ሀሳብ ትልቅ እንትን የሆነብኝ ነገር ነበረ። ያኔ ሆኖብኝ ነበር። በእኔ ብቻ አይደለም በሁላችሁም ነው። ለሁላችንም ህመም ነበረ፣ ለሁላችንም ስቃይ ነበረ። ግን አልሐምዱሊላህ አላህ ለዚህ ቀን አደረሰን። ይሄ ቀን ደረሰ። ይሄን ቀን አየን። በወሬ ሳይሆን በተግባር እያየነው ነው። በረራው ጀምሯል። ውዶቼ እንደማትመለሱ ተስፋ አድርጋለሁ። ትልቁ ነገር እንደማትመለሱ ድጋሚ በየመን አድርጋችሁ በህገወጥ መንገድ አድርጋችሁ እንደማትመለሱ ተስፋ አድርጋለሁ። ሳውዲዎች አይፈልጉም። طيب ኢትዮጵያን አይፈልጉም። ያው እንዴት እንደሆናችሁ፣ እንዴት እንደተሰቃያችሁ፣ እንዴት እንደተንከራተታችሁ ታውቁታላችሁ። ይሄንንም እያያችሁ ይሄንንም እንትን እያላችሁ ይሄንን አይታችሁ እንደምትማሩበት ተስፋ አድርጋለሁ። ከዚህ ፊት ስለደረሰብኝ ዛሬ አይደርስብኝም ብላችሁ እንደማትመለሱ ተስፋ አድርጋለሁ። እኔ ትልቁ ስጋቴ ትልቁ ፍርሃቴ ይሄ ነው። ከሄዳችሁ በኋላ የሆነ የምትመለሱ ይመስለኛል፣ ወይም እንዳትመለሱ ነው ምኞቴ፣ እንዳትመለሱ ማለት ነው። ጠይብ ሞትም ሀገር ላይ ያምራል። ምንም ነገር ማለት ነው። ሀገር ላይ ቢያንስ ቢሞት ራሱ በስርዓት ሊቀበር ይችላልኝ። ቢርብህ ራሱ ያው ወገንህ ነው፣ የሀገርህ ሰው ነው። መቼም ዝም አይሉም አይደል እንዴ? ግን ከሳውዲ እስር ቤቱ፣ ከሳውዲ ስቃዩ፣ ከሳውዲ እንትኑ ይሻላልኝ ብዬ አስባለሁ። ያም ሆነ ይሄ እንዳትመለሱ ውዶቼ፣ ሴቶችም ወንዶችም ሳውዲ እስር ቤት የተሰቃያችሁ የተንከራተታችሁት፣ ያው በረራ ከጀመረ ደግሞ ውጭ ያላችሁ ለእነሱም ይጀምራል መሰለኝ።
አይደል እንዴ? ውጭም ያላችሁትኝ በስጋት ላይ ያላችሁ፣ በፍርሃት ላይ ያላችሁት፣ መች ከመች ያዙኝ ብላችሁ የምትሳቀቁት እህት ወንድሞቼ፣ ያው ለእናንተም ይሄ አሪፍ እድል ነው። ሳትያዙ ወደ እስር ቤት ሳትገቡ ወደ ሀገራችሁ የምትበሩበት እድል ያው በረራው ከጀመረ እድሉ ተገኝቷል ማለት ነው አይደል እንዴ? ስለዚህ ተጠቀሙበትኝ። ስለዚህ ሳውዲዎች ደግሞ እስር ቤት ያሉት እየወጡ እነሱ ከውጭ እያስገቡ አይደለ? ስለዚህ ወደ እስር ቤት ሳትገቡ ውጭ ላይ ያላችሁት ወደ ሀገር ለመሄድ የምትፈልጉ ሰዎች ይህን እድል ተጠቀሙበትኝ። ባላችሁ ብር ካላችሁ ትኬታችሁን ቆርጣችሁ ምን ብላችሁ ወደ ሀገራችሁ ሄዱ። ሀገር ሄዳችሁ ደግሞ አረብ ሀገር ላይ ዝቅ ብላችሁ እንደምትሰሩት፣ አረብ ሀገር ላይ ዝቅ ብላችሁ እየሰራችሁ እንደነበረው ኢትዮጵያ ላይ ዝቅ ብላችሁ ስሩ። ከራሴም ጭምር ነው። እኔም ያለሁትኝ ስደት ላይ ነው። ብቻ አስባለሁኝ እዚህ ሀገር ላይ ዝቅ ብዬ እንደሰራሁትኝ ኢትዮጵያ ላይ ብሰራ ለውጥ አይመጣም ወይ ብዬ የማስበው ነገር አለ። በእርግጥ ኢትዮጵያ ላይ ብንሰራ ትርፉ አጥጋቢ ላይሆን ይችላል። ጠይብ ግን ከሰራን ጾማችን አናድርም። ሊዘገይ ይችላል እንጂ ወደ ፈለግነው ቦታ ላይ እንደርሳለን። የፈለግነውን ነገር እናገኘዋለን። ብዙ ልንደክም እንችላለን። ያው አረብ ሀገርም ላይ እየደከምን ነው። ስቃያችንን አይተን ነው የምናገኘው። ስለዚህ በተለይ ሳውዲዎች ያው ብዙ ነገር ደርሶባችኋልኝ፣ በብዙ ነገር ተጎድታችኋልኝ፣ በብዙ ነገር በዚህ ነው ልላችሁ አልችልም። ያው ከኔ በላይ እናንተ ታውቁታላችሁ ስሜቱን፣ ጉዳቱን ከሚያወራው የበለጠ እናንተ ኖራችሁበት እየኖራችሁበት ስለሆነ ኖራችሁበት አለኝ። አሁንም ድጋሚ የኖራችሁበት ነው። መች ከመች ያዙኝ፣ መች ከመች እንደዚህ ሆንኩኝ ብላችሁ በስቃይ ላይ ስላላችሁ እኔ ከማወራው የበለጠ እናንተ ታውቁታላችሁ። ጠይብ ስለዚህ እንደምትጠቀሙበት ተስፋ አደርጋለሁኝ። ወደ ሀገራችሁ ሄዳችሁ ባላችሁ ነገር የያዛችሁት ነገር ትንሽ ነው እንዳትሉ። ጠይብ ይሄ ብዙ ብር የለኝም ይሄ ነው ያለኝ ብላችሁ በቃ ባላችሁ ነገር ሳትንቁ ስራችሁን ሰርታችሁ እራሳችሁ መለወጥ ባትችሉ ግን ጾማችሁን አታድሩ። ጠይብ በሀገራችሁ ማለት ነው። ስለዚህ ያው ሁላችሁ ወላሂ ትልቁ ፍርሃቴ እንዳትመለሱ ነው። ያው ኢትዮጵያ ላይ ሄዳችሁ ካለው ከጦርነቱ የተነሳ ሁላችንም እናውቃለን። ኢትዮጵያ ላይ ጦርነት አለ ነበረ ማለት ነው። አልሐምዱሊላህ አሁን ተረጋግቷል ሁኔታው። ከሱ የተነሳ በተለይ ወደዛ አካባቢ ያላችሁ እህት ወንድሞቼ ይሄ ነገር አሳቋችሁ፣ በዚህ ነገር እንትን ብላችሁ የሰራችሁት ነገር ሳታገኙ ስትቀሩ ተመልሳችሁ እንደማትመለሱ ተስፋ አድርጋለሁ ኢንሻአላህ። መንግስትም ያው ስራ እፈጥራለሁኝ ብሏል። ስራ እንትን ላልኝ ብቻ ምን ልበላችሁ ብቻ አልሐምዱሊላህ ነው ሐቂቀተን ማለት ነው። በተስፋ እየጠበቅኩት ነበረ። ለእኔ ትልቅ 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 ነገር ነው። ለእኔ ብቻ ሳይሆን ለሁላችንም ማለት ነው። ሁላችንም በተስፋ እየጠበቅን ነበረ ይሄንን ቀን። ያው ወንድማችን ታጠቅ ብዙ ሰርቶበታልኝ፣ ብዙ ለፍቶበታልኝ፣ ብዙ ደክሟልኝ። ለእናንተ ሳኡዲ ላላችሁ እስረኞች በጣም ብቻ ወንድማችን ታጠቅ ጀዛከላህ ኸይረን፣ ጀዛህን አላህ ይክፈልክኝ። ያው ጀዛ ከፋይ የመልካም ስራ መላሽ ምንዳ የሚከፍል አላህ ነው። አላህ በመልካም ነገር ምንዳህን ይስጥህ። አላህ መልካም ስራህን አይቶ ክፍያው ከአላህ ይሁን፣ ሐቂቃ ማለት ነው። ለእናንተ ወንድማችን ታጠቅ በጣም ለፍቷልኝ፣ በጣም ሰርቷልኝ። ብቻ ያው ልፋቱ ከንቱ አልሆነም፣ ልፋቱ በባዶ አልሄደም። አልሐምዱሊላህ ያው ተግባር ላይ ውሎ እየተሰራ ነው ማለት ነው። በዚህ ነገር የተሳተፋችሁ ሁላችሁም ለሳውዲ እስረኞች፣ ለሳውዲ ወገኖቻችን ስትጮው ስታለቅሱ ለነበራችሁ ሁላ እንኳን ደስ አላችሁ። ይሄ ነገር ለሁላችንም ደስታ ነው። ምክንያቱም የሁላችንም ፍቅር፣ የሁላችንም ተስፋ፣ የሁላችንም ምኞት ነበረ። አልሐምዱሊላህ ሁላችንም እንደምንፈልገው ሆኖልናለኝ እና በድጋሚ ሳውዲ እስር ቤት ያላችሁ እህት ወንድሞቼ ይህንን ነገር ይህንን ቀን በተስፋ እየጠበቃችሁ ስለነበረ እንኳን ደስ አላችሁ። በድጋሚ እላችኋለሁኝ ውዶቼ፣ ሄዳችሁ እንዳትመለሱ።
ይሄ ነው ትልቁ ነገር። ሄዳችሁ እንዳትመለሱ። ጠይብ፣ ኢትዮጵያ ላይ እንደምንም ሆናችሁ ሰርታችሁ ኑሩ እንጂ እንዳትመለሱ፣ እንዳትመለሱ። ምርጥ ሀገር አለችን፣ በነፃነት የምትንቀሳቀሱበት፣ ያለምንም ፍርሃት ያለምንም ስጋት የምትኖሩበት ሀገር አለች። ጠይብ፣ ሀገራችሁ ላይ ስሩ፣ እንዳትመለሱ please። እህት ወንድሞቼ በአላህ እንዳትመለሱ። አሁን ሄዳችሁ ኢትዮጵያ ላይ ነገሩ እንደጠበቃችሁት እንደምትፈልጉት ሳይሆንላችሁ ሲቀር እንዳትመለሱ። መንግስት በአየር ሲያስገባ እናንተ ደግሞ በየመን በጅቡቲ ያደርጋችሁ እንደማትመለሱ ተስፋ አድርጋለሁ። እሺ ውዶች፣ ያው ከዚህ በፊት እየተደረገ ስለነበረ ነው። መንግስት ሲያስገባ እና ሰው በየመን በጅቡቲ አድርጎ እየመጣ ነው። መንግስት ሲያስገባ እንትን ሲል መንግስትም ያው በዚህ ነገር ነው ሊሰላች እንትን የሚለው። ብቻ እንግዲህ አላህ ረመዳንን በሰላም በጤና በፍቅር በአፍያ ያደርሰን ሀባይቢ እላችኋለሁኝ። ውድ የሀገሬ ልጆች ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። አላህ ይጠብቃችሁ ውዶቼ።